ግብጽና ሶማሊያ የጋራ ወታደራዊ እንቅስቃሴ ማድረግ መጀመራቸውን ተከትሎ የኢትዮጵያ አየር ኃይል በምስራቅ በኩል በተጠንቀቅ እንደሚገኝ ታውቋል። በጎንደር በተስፋፋው የእገታ ተግባር ከታጣቂዎች ውጪም የመንግስት ወታደሮች ተሳታፊ መሆናቸውንና ከፍተኛ ሀብት እያካበቱ መሆኑን ምንጮች ገልጸዋል። ትምህርት ሚኒስቴር ከ2017 ጀምሮ ከ11ኛ ክፍል ጀምሮ ላሉ ተማሪዎች ዳንስን ጨምሮ እንደ ግብርና ያሉ ተጨማሪ ትምህርቶችን መስጠት እንደሚጀምርም ታውቋል። ታዋቂዋ የማራቶን አትሌት በገዛ ባለቤቷም በእሳት ተቃጥላ መሞቷም ተሰምቷል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ከሰሞኑ ግብጽና ሶማሊያ በቀጠናው እያደረጉ ያለውን ወታደራዊ እንቅስቃሴ ተከትሎም ኢትዮጵያ አየር ኃይል የምስራቁን የአየር ክልል በንቃት እየጠበቀ እንደሚገኝ አስታውቋል። በኢትዮጵያ አየር ኃይል የሶስተኛው አየር ምድብ የተሰጠውን ሀገራዊ ግዳጅና ተልዕኮ ለመወጣት በላቀ የዝግጁነት ደረጃ ላይ እንደሚገኝ የአየር ምድቡ አዛዥ ኮሎኔል ደረጀ ቡሽሬ ገልጸዋል። አዛዡ የሶስተኛው አየር ምድብ የሀገራችንን ብሎም የምስራቁን የአየር ክልል በንቃት እየጠበቀ የሚገኝ የሀገር መከታና መመኪያ የሆነ ምድብ ነው ያሉ ሲሆን፣ ወደፊትም ኢትዮጵያን ከውስጥም ይሁን ከውጭ ኃይሎች ለመጠበቅ በላቀ የዝግጁነት ደረጃ ላይ ይገኛል ብለዋል። ከዚሁ ጋር በተገናኘ የኢፌዴሪ መከላከያ ሚኒስቴር የምስራቅ እዝ በተሟላ ወታደራዊ ዝግጁነት ላይ ይገኛል ብሏል። በተለያዩ ዘመናት ሀገራችንን ለመውረርና የሽብር ጥቃት ለመፈጸም የሚሞክሩ ኃይሎችን በመከላከል በመስዋዕትነት የተረከቡትን አደራም ለማስቀጠል እስከ ሕይወት መስዋዕትነት ለመክፈል በተሟላ የዝግጁነት ደረጃ ላይ ይገኛል ብሎ መከላከያ ሰራዊት መረጃ አጋርቷል። ግብጽ 1000 ገደማ የኮማንዶ ኃይሏንና በርካታ ብረት ለበስ ወታደራዊ ተሽከርካሪዎችን ወደ ሶማሊያ ባሳለፍነው ሳምንት እንዳጓጓዘች የታወቀ ሲሆን፣ በቅርቡ ደግሞ የምድር አየርና ባህር ወታደራዊ ልምምድ ከሶማሊያ ጦር ጋር ልታደርግ እንደሆነች መዘገቡ ይታወሳል። ከሰሞኑ በጎንደር ከተማ እየተፈጸመ ያለው የእገታና ግድያ ድርጊት በብዙዎች ዘንድ ትኩረት አግኝቷል። በተለይም የ2 ዓመት ሕፃን ኖላዊት መታገትና መገደል ብዙዎችን አስቆጥቷል፣ አሳዝኗልም። ለደህንነታቸው ሲባል ስማቸውና የስራ መደባቸው እንዲገለጽ የማይፈልጉ የጸጥታ ኃይል ባልደረባ ጉዳዩን በተመለከተ አውቃለሁ ያሉትን መረጃ ይፋ አድርገዋል። እገታውን የሚፈጽመው ኃይል አንድ ብቻ አይደለም ያሉት እኚህ የጸጥታ ኃይል አባል በስራው ለ11 ዓመታት በተለያዩ የአማራ ክልል አካባቢዎች እየተዟዟሩ እንደሰሩም አስረድተዋል። የህዝብ ጥቅምና መብት ላስጠብቅ ብሎ ተነስቶና ታጋይ ነኝ ብሎ የሚያግታለ መንግስት ሰላም ጠብቁ ብሎ ያሰማራቸው ግን እገታ የሚፈጽሙ አሉ። በተለይ በተለይ ጎንደርን እያመሰ ከሚገኘው ኃይል ውስጥ የኛው ሚሊሻና አድማ በታኝ አለበት። በእገታ ሀብት እያካበቱ ያሉ ብዙ ናቸው በማለትም ሁኔታውን አስረድተዋል። በቅርቡ በተደረገ አንድ ሪፖርት ጎንደር ላይ በወር እስከ 230 እገታዎችና የእገታ ሙከራዎች እንደነበሩ እንዳመለከተ የሚጠቅሱት እኚሁ የመረጃ ምንጭ የሰው ደም ኖሮባቸው ጫካ ይኖሩ የነበሩ አሁን በነጻነት ጎንደር ከተማ ውስጥ እየተንቀሳቀሱም የሚዘርፉና የሰው ሕይወት የሚቀጥፉም አሉ ብለዋል። አንዳንዶቹ የሕግ አስከባሪ አባላት በግልጽ ከየት እንደመጣ በማይታወቅ ገንዘብ ቤት ሲገነቡም መኪና ሲገዙና ሕይወታቸው በፍጥነት ሲቀየር የጎንደር ሕዝብ እየታዘበ እንደሆነ ጠቅሰው እንዴት ብሎ በድፍረት የሚጠይቅ ግን የለም ብለዋል። አሁን በስፋት የተስፋፋው የእገታና የግድያ ወንጀል ከመጀመሩ በፊት ምልክቶች ይታዩ ነበር ያሉት እኚሁ የመረጃ ምንጭ ያኔ የታጠቁ አካላት ህዝብን እያስቆሙ ስልክና ገንዘብ ይዘርፉ ነበር። አሁን የህግና ስርዓት መላላቱ ሲባባስ ወንጀሉም አብሮ ከፍ አለ በማለትም ተናግረዋል። ሁኔታው ከቁጥጥር ውጭ እንደሆነ የገለጹት የመረጃ ምንጩም በአድማ በታኝና ሚሊሻ ተብለው በከተማዋ በሰፈሩ አካላት መካከል በገንዘብና ጥቅማ ጥቅም በሚነሳ ጸብ በርካቶች እንደሚተኳኮሱና ህይወት እንደሚጠፋም ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫው በአማራና ኦሮሚያ ክልሎች ከተራዘሙ የትጥቅ ግጭቶች ጋር ተያይዞ በአንዳንድ አካባቢዎች በተፈጠረው የህግ ማስከበርና የመንግስት መዋቅር መላላት ሳቢያም በሰላማዊ ሰዎች ላይ በታጣቂ ኃይሎች፣ ለዘረፋ በተደራጁ ቡድኖች እንዲሁም በአንዳንድ የመንግስት የጸጥታ አካላት አባሎች የሚፈጸሙ እገታዎች ተባብሰውና ተስፋፍተው የቀጠሉ መሆናቸውን ገልጿል። ከዚህ በተጨማሪም የአማራ ክልላዊ መንግስት ባወጣው አዲስ መግለጫው ጎንደር ውስጥ እየተካሄደ ካለው እገታ ጋር በተያያዘም የመንግስት ጸጥታ ኃይላት እጅ እንዳለበት ጠቁሞ 14ቱን በቁጥጥር ስር መዋሉን አስታውቋል። ትምህርት ሚኒስቴር በመጪው 2017 ዓ.ም የትምህርት ዘመን በመላው ሀገሪቱ ከ11ኛ ክፍል ጀምሮ የቴክኒክና ሙያ ትምህርት ስልጠና መስጠት ሊጀምር መሆኑን ከሚኒስቴር መስሪያ ቤቱ የተገኘው ሰነድ አመልክቷል። ሰነዱ ላይ እንደተብራራው ለተማሪዎቹ በ8 የትምህርት ክፍል ስር ካሉ 12 የትምህርት አይነቶች አንዱን መርጠው እንዲማሩ እንደሚደረግም ይገልጻል። ሆኖም የየአካባቢው ኢኮኖሚያዊ እንቅስቃሴ ሁኔታም፣ ትምህርት ቤቶቹ ያሉበት ቦታም፣ ለስልጠናው የሚያስፈልጉ ግብዓት አቅርቦት ውስንነት ሁሉንም የሙያ አይነቶች በሁሉም ትምህርት ቤቶች በአንድ ጊዜ ለመጀመር የማያስችል በመሆኑም አጀማመሩን በተመለከተ አሰራር መዘርጋትና በሂደት ተግባራዊ ማድረግ እንደሚያስፈልግም በዚሁ ሰነድ ላይ ተመላክቷል። ትምህርቱን ለማስጀመር ያለው ሁኔታም ከክልል ክልል እንዲሁም ከትምህርት ቤት ትምህርት ቤት የሚለያይ በመሆኑም እንደየአካባቢው ሁኔታ ስልጠናው እንደሚሰጥም መመሪያው ያትታል። በመሆኑም በቀላሉ ሊሟሉ የሚችሉትን የትምህርት አይነቶችን ግብዓት በማሟላት በ2017 የትምህርት ዘመን እንደሚጀመር ነው ከሚኒስቴር መስሪያ ቤቱ የተገኘው መረጃ ያመለክተው። በ2017 የትምህርት ዘመን ትምህርት የሚጀምርባቸው 12 የሙያ አይነቶች እንጨት ስራ፣ ኢንፎርሜሽን ቴክኖሎጂ፣ ማህበረሰብ ጤና፣ ጋዜጠኝነት፣ ግብርናና የእንስሳት እንክብካቤ፣ የሂሳብ መዝገብ አያያዝና ዳንስ እንደሚገኙበትም በሰነዱ ተመላክቷል። የአዋሽ ወይን ጠጅ ባለቤት ገበያውን ለቆ መውጣቱን አስታውቋል። የታዋቂው የሮክ ሙዚቃ አቀንቃኝና በጎ አድራጊ ንብረት የሆነው 8 Miles እንደ አውሮፓውያን አቆጣጠር በ2013 አዋሽ ወይን ጠጅ ፋብሪካን በመግዛት ሲያስተዳድረው ቆይቷል። በ1936 የተቋቋመው አዋሽ በኢትዮጵያ ውስጥ ወይን እየጠመቀ የሚሸጥ ሲሆን በዘርፉ ከፍተኛ የገበያ ድርሻ ያለው ነው። የሚያመርታቸው አዋሽ፣ ጉደር፣ አክሱሚትና ካሚላ ብራንዶች በኢትዮጵያ ውስጥ የቤት ዕቃን ያህል ስማቸው ይታወቃል። 8 Miles ሰሞኑን በድረገጹ ላይ ባሰፈረው መረጃም አዋሽ ወይን ጠጅን ሙሉ በሙሉ ሸጦ ከኢትዮጵያ ገበያ ለቆ መውጣቱን አስታውቋል። ፋብሪካውን በምን ያህል ገንዘብ እንደሸጠውም ይሁን ማን እንደገዛው የገለጸው ነገር የለም። ነገር ግን በሽያጭ ሂደቱ ቨርዳንት የተሰኘም ድርጅት አማካሪው ብቻ እንደነበረም ይፋ አድርጓል። ጠቅላይ ፍርድ ቤት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ የዋስትና መብታቸው እንዲከበርላቸው ያቀረቡትን ጥያቄ ውድቅ ማድረጉ ተገልጿል። አቶ ታዬ ለጠቅላይ ፍርድ ቤቱ የዋስትና መብታቸው እንዲከበር ይግባኝ የጠየቁት ሐምሌ 30 ቀን 2016 ዓ.ም በነበረም ችሎት በከፍተኛ ፍርድ ቤት የዋስትና መብት ጥያቄያቸው ውድቅ ከተደረገ በኋላ መሆኑ ይታወሳል። የቀድሞ ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል የነበሩት አቶ ታዬ ደንደአም ከዚህ ቀደም በማህበራዊ ሚዲያም ሁከት ቀስቃሽ የሆኑ መልእክቶችን በማስተላለፍ ጸረ ሰላም የሆኑ ኃይሎችን በመደገፍና ህገወጥ የጦር መሳሪያ ይዞ በመገኘት ክስ ተከፍቶባቸው ነበር። አቶ ታዬ በወቅቱ በማህበራዊ ሚዲያ የሚያስተላልፏቸው መልእክቶች ግጭት ቀስቃሽ አለመሆናቸውንና ተገኘ የተባለው መሳሪያ መንግስት ለደህንነታቸው ሲል ያስታጠቃቸው መሆኑን በመግለጽ ተከራክረዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛም የህገ መንግስትና የሽብር ወንጀል ችሎት ሐምሌ 30 በዋለው ችሎት ጉዳዩን በመመርመር አመጽ መቀስቀስና ጸረ ሰላም ኃይሎችን መደገፍ በሚል ከቀረቡባቸው ሁለት ክሶች ነጻ ተብለው በሶስተኛው ክስ ራሳቸውን እንዲከላከሉ ወስኖ ነበር። አቶ ታዬ በሁለቱ ክሶች ነጻ መባላቸውን ተከትሎም የዋስትና መብታቸው እንዲጠበቅላቸው ቢጠይቁም ችሎቱ የዋስትና ጥያቄያቸውን ውድቅ አድርጓል። ይህንን ተከትሎ ነበር ታዲያ አቶ ታዬ ይግባኝ ሲሉ ለጠቅላይ ፍርድ ቤት አቤቱታ ያቀረቡት። ታዲያ ጠቅላይ ፍርድ ቤት ትላንት በዋለው ችሎት አቶ ታዬ ያቀረቡትን የዋስትና ጥያቄያቸውን በሁለት ምክንያቶች ማለትም የተከሰሱበት ሶስተኛው ክስ ከ8 እስከ 25 ዓመታት በእስር እንደሚያስቀጣ እንዲሁም ተከሳሹ በሚፈለጉበት ጊዜ ፍርድ ቤት ላይቀርቡ ይችላሉ በሚል የታችኛው ፍርድ ቤት የሰጠውን ብይን በማጽናት የዋስትና ጥያቄያቸውን ውድቅ አድርጎታል።
በመጨረሻም አትሌቷ ፍቅረኛዋ ባደረሰባት ጥቃት ሕይወቷ አልፏል። በፓሪስ ኦሎምፒክ የተሳተፈችው ኡጋንዳዊቷ የማራቶን ሯጭ ርብቃ ቺፕቴንጌ በመኖሪያ ቤታቸው ውስጥ በፍቅረኛዋ በደረሰባት ጥቃት አብዛኛው የሰውነቷ ክፍል በእሳት ተቃጥሎ የነበረ ሲሆን በሕክምና ክትትል ላይ የነበረች ቢሆንም ሕይወቷ ሳይተርፍ ቀርቷል። በአትሌቷና ፍቅረኛዋ መካከል የተፈጠረውን አለመግባባት ተከትሎም ባለቤቷ ቤንዚን በላዩ ላይ በማርከፍከፍ በእሳት ከፍተኛ ጉዳት እንዳደረሰባት ከዚህ ቀደም ተገልጿል። ነገር ግን በዛሬው ዕለት የአትሌቷ ሕይወት ማለፉን የሀገሪቱ አትሌቲክስ ፌዴሬሽን አረጋግጧል። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።